ቅድስት ሶፊያ። ቅድስት ሶፊያ በሀገረ ጣሊያን የተወለደች ስትሆን ክርስትናን በብዙ ታስተምር የነበረች ታላቅ እናት ነበረች። እምነት፣ ተስፋ፣ ፍቅር የተሰኙ ሶስት ሴቶች ልጆች ነበሯት። ስታሳድጋቸውም በክርስቶስ ፍጹም ፍቅር ነበረ። ቅድስት ሶፊያ ትኖርበት በነበረበት ዘመን ንጉሥ እንድርያስኖስ የተባለ ለጣዖት የሚሰግድ አንድ ንጉሥ ነበረ። ይህ ንጉሥ የነ ሶፊያ ክርስትና ጆሮ በገባ ጊዜ ጭፍሮቹን ወደ እነ ሶፊያ ቤት ላከ። ይህንን የሰማችው ቅድስት ሶፊያ ወታደሮቹ ወደ ቤቷ ከመምጣታቸው በፊት ልጆቿን ይዛ ወደ እግዚአብሔር እምነቷን እንዲያጠነክርላትና እንዳትፈራ እጅጉን ጸለየች። በንጉሱ ፊት ቀርበውም የሚጠሩትን ክርስቶስን ትተው እሱ ለሚያመልከው ግዑዝ አካል እንዲሰግዱ ጠየቃቸው። ቅድስት ሶፊያ ግን በሐሳቡ አልተስማማችም። ንጉሱ ተቆጥቶ ሶስቱን ልጆቿን አንድ በአንድ እየወሰደ ያባብላቸው ጀመር። መጀመሪያ እምነት የተባለችውን የቅድስት ሶፊያ የመጀመሪያ ልጅ እምነቷን ከካደች በፊቷ የተቀመጠውን ብዙ ወቄት ወርቅ እንደሚሰጣት ነገራት። እምነት ግን እንደ ስሟ በእምነት የጠነከረች ነበረችና በፍጹም አለች። በዚህ ምላሿ የተናደደው ንጉሱ ወታደሮቹን ጠርቶ እንድትገረፍ አደረገ። በዚህ ያላቆመው ንጉሱ ሁለተኛዋን የቅድስት ሶፊያን ልጅ ፊቱ እንዲያመጧት አዘዘ። ፊቱ ካቀረቧት በኋላም እሱ ለሚያመልከው ጣዖት እንድትሰግድ ነገራት። ተስፋም አይሆንም አልሰግድም በማለት እምቢቷን አሳየች። አሻፈረኝ ማለቷን የተመለከተው ንጉስ እጅግ ተበሳጭቶ እሷንም እንዲገርፏት አዘዘ። በመጨረሻም ሶስተኛዋን ሕፃን ፍቅርን ፊቷ ቀርቦ የእድሜዋን ትንሽነት በማሰብ በቀላሉ ትታለላለች ቢልም እሷም የእህቶቿን ፈለግ በመከተል አሻፈረኝ ስትል መለሰች። በጣም ተበሳጨ። ትዕዛዙን ባልተቀበሉት ሶስቱ ሕፃናትም አንገታቸው ተቀልቶ እንዲሞቱ ፈረደባቸው። ቅድስት ሶፊያም ልጆቿ አንገታቸው በአደባባይ ሲቀላ እንድታይ አደረገ። ቅድስት ሶፊያም መራር ሐዘንን አዘነች። የቀረውን የልጆቿን በድን ስጋም ሰብስባ በሬሳ ሳጥን ውስጥ አስገባች። ካስገባች በኋላም ከከተማ ወጣ ብላ ባገኘችው ተራራማ ቦታ ነፍሳቸው ታርፍ ዘንድ ቀበረቻቸው። ለ3 ቀናትና ሌሊትም ከመቃብሩ ቦታ ሳትጠፋ መራር ሐዘንን መራር ለቅሶን አለቀሰች። አምላኳንም ነፍሷን ከስጋዋ እንዲለይ ተማጸነችው። እግዚአብሔር አምላክም ልመናዋን ሰማት። ነፍሷን ከስጋዋ ለየ። አካሏም ከልጆቿ ጎን በክብር ተቀበረ። ቅድስት ሶፊያ ስለ ክርስቶስ ፍቅር እሱን በመስበክ ልጆቿን ስለ እሱ ፍቅር ስትል እንዲሰዉ የፈቀደች ታላቅ እናት ናት። በቅዱስ ስንክሳር መጽሐፍ ላይም ነሐሴ 3 ቀን ስሟ ታስቦ ይውላል። የዚህች ታላቅ እናት በረከት በሁላችን ላይ ይደር፣ አሜን።